የብልጽግና ሹምሽር ከስልጣን መቀራመት እስከ ኔትወርክ መገንባት ተጠናቀዋል። የእርስ በርስ ጦርነት፣ የሻዕቢያ ወረራ፣ የንጹሐን ሞትና እንግልት፣ የብዙሃን መፈናቀል፣ የኑሮ ውድነትና የዲፕሎማሲ ውድቀት፣ እነዚህን ነገሮች ከብልጽግና ስልጣን ስር ያሉ ስር የሰደዱ ሀገራዊ ችግሮች ናቸው። ከሰሜን እስከ ደቡብ ሀገሪቱ በቀውስ ውስጥ ናት። በሰሜን የትግራይ መሬት በሻዕቢያ ተወሯል። በምዕራብ የአማራ መሬት አሁንም በሱዳን ቁጥጥር ስር ነው። ጦርነቱ ከህግ ማስከበር አልፎ የህግ የህልውና ታፔላ ተሰጥተው የእርስ በርስ ግጭት መልክ ይዟል። አሁን አገሪቱ ያለችበት የፖለቲካ ችግር አይደለም በጉባኤ በሱባኤም የሚፈታ አይመስልም። የዜጎች ንጹህ ህይወት በየስርቻው እየተቀጠፈ ሰውና እንስሳት ያልተለየበት ወቅት ነው። በከተሜም የኑሮ ውድነት በዘይትና ዳቦ ተጀምሮ ወደ መሰረታዊ ፍጆታ እየተባባሰ ነው። የዲፕሎማሲው ውድቀት ለጋሽም አበዳሪም ከሚባሉ ሀገራት ሀገሪቱን አራርቋታል። እነዚህ ችግሮች ቢኖሩም ብልጽግና ግን ሌላ ዓለም ላይ ያለ ይመስላል። ሰላም ጤና ይስጥልኝ የዲጂታል ወያኔ ሚዲያ ተከታታዮች፣ በዛሬው ዝግጅታችን የብልጽግና ፓርቲ በምስረታው ያላደረገው ጉባኤ ባልተለመደ መልኩ ለስልጣን ቅርምት ሞቅ ያለ ጉባኤ ማድረጉን ሞቅ ባለ ፕሮፓጋንዳ ተናግረዋል። ለመሆኑ የፓርቲው ጉባኤና የአመራር ምርጫው ምን ይመስላል? እንዴትስ ተካሄደ? ምን ዓላማስ ነበረው? የሚሉትን ጉዳዮች በዝርዝር ይዘናል። አብራችሁን ትቆዩ ዘንድ ግብዣችን ነው። የምርጫው ሂደት ፓርቲው ለዲሞክራሲ ያለውን የተሳሳተና የተዛባ አመለካከት ፍንትው አድርጎ ያሳየበት እንደሆነ በሚገልጹ የምርጫ ግድፈቶች የተሞላ ነው። ጠቅላይ ሚኒስትሩ ተመራጭም አስመራጭም ሆነው በተሳተፉበት በዚህ የምርጫ ሂደት እንደ The Dictator ፊልም ተዋናዩ ብቻቸውን ተወዳድረው ራሳቸው ብቻቸውን አሸንፈዋል። ፊት ለፊት ወንበር ላይ ግብ ብለው ያየናቸው ጠቅላይ ሚኒስትር አብይ አህመድ እኔን የምትመርጡ እጃችሁን አውጡ ሲሉ ተመልክተናቸዋል። የጉባኤውን ቀዝቃዛና የተፋዘዘ ምላሽ ላስተዋለ ሰው ደግሞ ጠቅላይ ሚኒስትሩ እኔን የምትመርጡ እጃችሁን አውጡ ማለታቸው ለጉባኤተኞቹ የማትመርጡኝ ከሆነ ግን ወየሏችሁ እንዳሏቸው ነገር ነው ግራ ያጋባቸው። በተለመደው አሰራር ለወጉም ቢሆን አስመራጭ ኮሚቴ ተመርጦ ይህ አስመራጭ ኮሚቴ ጥቆማ ተቀብሎ ያስመርጥ የነበረውን አሰራር አምባገነኑ አብይ አህመድ አይናቸውን በጨው አጥበው ራሳቸው ተመራጭ አስመራጭም ሆነው ቀርበዋል። እኔን የምትመርጡና የማትመርጡ ብለው መድረክ ላይ ሲናገሩ የሚተውን እንጂ ጉባኤ የሚመሩ አይመስሉም። በዚህ ላይ አስተያየት የሚሰጡ ወገኖች ጠቅላይ ሚኒስትሩ እንዲህ አፍጠውና ግጠው ለምን አስመራጭ ሆነው ለመቅረብ እንደተገደዱ የራሳቸውን ምክንያት ያስቀምጣሉ። ጠቅላይ ሚኒስትሩ አስመራጭ ቢመርጡ በድንገት በአምስት ሰዎች ወይም በአንድ አስመራጭ ኮሚቴ በደቂቃዎች ልዩነት የዓመታት ስልጣናቸውን እንዳይነጠቁ ሰግተው ነው ይላሉ። ስለዚህ ስልጣንን እንደዋዛ ላለማሳጣት የተለመደ የፓርቲ አሰራር በመጣስ ጠቅላይ ሚኒስትሩ risk ለመውሰድ እንደተገደዱ ያስረዳሉ። በዚህም ለጠቅላይ ሚኒስትሩ ስልጣን ሲባል የተለመደው ዲሞክራሲያዊ አሰራርና መስዋዕት እንዲሆን መደረጉ ነው የሚናገሩት። ይህ ደግሞ በፓርቲ ውስጥ መተማመን መጥፋቱንና የስልጣን ሽኩቻ የተለመደ አሰራር እስከ መጣስ እንደደረሰ ያመላክታል ይላሉ። ሌላው ከምርጫው ሂደት አነጋጋሪ የሆነው ጉዳይ ከብሔር ውጪ የሌላ ብሔር አባል ለሌላ ብሔር መሪ መምረጥ መቻሉ ነው። ይህንን ህገወጥ ሂደት በመምራት እንደ አቅጣጫ ያስቀመጡት ደግሞ በጉባኤው ላይ ተመራጩ አስመራጭም ሆነው የቀረቡት ጠቅላይ ሚኒስትሩ ናቸው። ይህንን ጉዳይ አንዳንዶች የብሔር ብሔረሰቦችን የስልጣን ባለቤትነት የጣሰ እንደሆነ የሚናገሩ አሉ። ከብሔር ውጪ ሌላ ብሔር መሪ መምረጥ ማለት ይላሉ አስተያየት ሰጪዎች፣ የራስን መሪ በራስ የመምረጥ የዲሞክራሲያዊ መርህን የሚጥስ ነው። ስለዚህ ሂደቱን ጠጋ ብለን ካየነው የምርጫው ሂደት ህጋዊ የስልጣን ክፍፍል ሳይሆን ስልጣን ተሻሞ ተብሎ ራሱ ሻሞ ያለው አካል ስልጣንን የመነተፈበት የስልጣን መቀራመት ሂደት ነው ይላሉ። ህገወጥ የብልጽግና ፓርቲ ጉባኤው ለየት የሚያደርገው ያለ ጉባኤ ተመስርቶ ለስልጣን መቀራመት ሲሆን የሞቀና የደመቀ ጉባኤ ማድረጉ ነው። በተለመደው የፓርቲ አሰራር ፓርቲ የሚመሰረተው በጉባኤ ቢሆንም ብልጽግና በዚህ የተለመደ አሰራር በኩል አላለፈም። ጉባኤው ያደረገው የሀገሪቱን የፖለቲካ ሂደት ለ3 ዓመት ሲፈተፍት ከቆየ በኋላ ለ4 ዓመት ህገወጥ እድሜው ጥቂት ወራቶችን ሲቀሩት ነው። ይህንን የምርጫ ቦርድ የሚያውቀው ቢሆንም የምርጫ ቦርድ ሊቀመንበሯ የአብይ አህመድ የቀኝ እጅ በመሆናቸው እንዲስተካከል አለመደረጉ ብዙዎችን ይናገራሉ። ለጉዳዩ ቅርበት ያላቸው ወገኖች እንደሚናገሩት ብልጽግና በጉባኤ ባይመሰረትም ፓርቲ ሆኖ ለመቀጠል ግን ብዙም የተቸገረ አይመስልም። ለዚህ ደግሞ ሁለት ምክንያቶችን ያስቀምጣሉ። አንደኛው ምክንያት ኢህአዴግ ያፈራቸው አባላት ባሉበት ከስመው ብልጽግናን መቀላቀላቸውና በቅስቀሳና በወቀሳ የብልጽግና አባል እንዲሆን መደረጋቸው ለፓርቲ የልብ ልብ ስለሰጠው ነው ይላሉ። በዚህም አካሄድ ብልጽግና ህጋዊ ፓርቲ ሳይሆን የኢህአዴግ ውርስ ቡድን ስለሆነ በስህተትም ቢሆን ራሱን እንደ ህጋዊ ፓርቲ እንዲመለከት አድርጎታል ብለው የሚከራከሩ አይጠፉም። ምንም እንኳን በኋላ የኢህአዴግ አባላት የነበሩ አባላቶች አላሰራሉኝ ብሎ ቢወቅስም ብልጽግና የኢህአዴግን አባላት የወረሰ ቡድን መሆኑን ግን እሱም አልካደም። ስለዚህም የወረስኩት የኢህአዴግ ህጋዊ ስለሆነ እኔ ወራሽም ህጋዊ ፓርቲ ነኝ እንደማለት ነው።
በሌላ በኩል ፓርቲው ምርጫ ቦርድን የመሳሰሉ የዲሞክራሲ ተቋማትን ተቆጣጥሮ በእጅ አዙር መዘወር መቻሉ እንደፈለገው ሲፈነጭ ሃይ ባይ የሚለው አካል አልነበረም። ምክንያቱም በዳይና ዳኛ አንድ ከሆኑ ለማንም መክሰስ አይቻልም። ለዚህም ይመስላል የብልጽግና ህገወጥነት ምርጫ ቦርድ የሚያውቀው ቢሆንም ምንም ማድረግ አልተቻለም። እነዚህ ጉዳዮች የልብ ልብ የሰጡት ብልጽግና ሌሎችንም አሰራሮች ህገወጥ በሆነ መንገድ እያስኬደ እንደሆነ ታዛቢዎች ይናገራሉ። ይህም የፓርቲው ብልሹ አሰራር ወደ ውጪ ወጥቶ የሀገሪቱን ፖለቲካ እያበላሸው እንደሆነ ከሚታየው የሀገሪቱ ሁለገብ ቀውስ መረዳት ይቻላል። ከጉባኤው በፊት የመንግስትም የፓርቲም ስብሰባዎች ለህዝብ በቀጥታ በቴሌቪዥን ይተላለፋል ያሉት ጠቅላይ ሚኒስትር አብይ አህመድ ከብልጽግና ጉባኤ በፊት ግን የድብቅ የጉባኤ አድርገዋል። የዚህ ጉባኤ ዋና ዓላማ ደግሞ ለዋናው ጉባኤ ድራማ የሚሆኑ የፖለቲካ ድርሰቶችን ለማዘጋጀት ነበር ነው የሚባለው። የዚህ ድብቅ ጉባኤ መረጃዎች ከውስጥ አዋቂዎች ደርሰውናል የሚሉ አንዳንድ ሰዎች እንደሚሉት ከጉባኤው በፊት የተደረገው ጉባኤ በብዙ ጭቅጭቅና ንትርክ የተሞላ እንደነበር፣ ጠቅላይ ሚኒስትሩም ዱላ ቀረሽ ስድብና ዘለፋ የተናገሩበት ነበር ይላሉ። ስለ ብልጽግና በድብቅ በሹክሹክታ በአደባባይ በሚዲያ ሀሜታ እንደሚሰማው ብልጽግና የከፋ መዋቅራዊ ክፍፍል ውስጥ እንደገባና በአባላቱም መካከል መተማመን ጠፍቶ በጥርጣሬ እንደሚተያዩ ሲነገር መቆየቱ ይታወሳል። የጉባኤውም ዓላማ ይህንኑ የድርሰት ችግሮች ፈተው በዋናው የጉባኤ ቲያትር ላይ ምርጥ ድራማ ይዞ ለመቅረብ ታስቦ ነበር። ከጉባኤው መካከል ከውስጥ አዋቂ መረጃ ደረሰን የሚሉት ጸሐፊዎች እንደተናገሩት የቅድመ ጉባኤ ጉባኤ ከመግባባት ይልቅ ግራ መጋባት፣ ከመስማት ይልቅ ሰፊ ልዩነት የተፈጠረበት ነበር። በተለይም ጠቅላይ ሚኒስትሩ በሕፃን አንደበታቸው ከዚህ በፊት የነበረውንና በክልሎች ጣልቃ የመግባት ችግር ፈተናል ብሎ ሲናገሩ ብዙዎች በፈገግታ ጥቂቶች ደግሞ በማጉረምረም ያለፉት ሀሳብ ነበር። ጠቅላይ ሚኒስትሩ ብዙ አውርቶ ታዳሚዎች በትንሹ አዳምጦ በተጠናቀቀው በዚህ ቅድመ ጉባኤ ላይ ሊቀመንበሩ በነቆራ ቃላት ሸንቁጧቸዋል ይባላል። በጉባኤ ውስጥ መጪም የነበሩ ሰዎች ያስገረመው ጉዳይ ግን በክልሎች ጣልቃ አንገባም ያሉት ውሸት ቀልድ ሆኖ መገኘቱ ነው። ጠቅላይ ሚኒስትሩ ገና ስልጣን መጨበጡ ማግስት በሶማሊያ ክልል ጦር አዝምተው አመራር በነፍጥ መቀየራቸው፣ በአማራ ክልልም በሽኩቻም በሹም ሽረትም አመራር እየቀያየሩ መምጣታቸው፣ በትግራይ ክልል ጦር አዝምተው በህዝብ የተመረጠ አስተዳደር አፍርሰው ለጊዜውም ቢሆን በመቀለ ምስለኔ መድበው ለመግዛት መሞከራቸውን ያስታወሱት ሰዎች ሰውየው ምን ያህል ውሸት ባህላቸው እንዳደረጉት ታዝበው አልፈዋቸዋል። ትዝብቱ ከውጭ ብቻም ሳይሆን በጉባኤ ውስጥ ካሉትም ሰዎች ጭምር ጠቅላይ ሚኒስትሩ በክልሎች ጣልቃ የመግባትን አሰራር አስቀርተናል ሲሉ ሀሳባቸውን ተገዶ የሰማው እንጂ ወደቱ የተቀበለው የለም ማለት ነው። ሌላው እዚህ ማየት የተፈለገው ጉዳይ ስለ አማራ ልሂቃን ጉዳይ ነው። አንዳንድ ተንታኞች የአማራ ልሂቃኖች የአብይ አማራዎችና የኢሳያስ አማራዎች ብሎ ይከፍሏቸዋል። የአብይ አማራዎቹ ለአብይ ትዕዛዝ የሚገዙ፣ በተለይ ከህወሓት ጋር አለ ስለሚባለው ድርድር ለዘብተኛ አቋም ያላቸው ናቸው ይባላል። የኢሳያስ አማራዎች ደግሞ በግልባጩ ከአብይ ያፈነገጡ የሚመስሉ፣ ከህወሓት ጋር ድርድር የለም የሚሉ፣ ከኢትዮጵያ ይልቅ ወደ ኤርትራ ልባቸውን የሸፈተው፣ አስፈላጊ ከሆነም ከኢሳያስ ጋር በመሆን ጦርነቱ መቀጠል የሚፈልጉ ናቸው። እዚህ ክፍፍል ላይ ሶስተኛ እንድንመድብበት ከተባለ ሶስተኛው አማራ የአብይና የኢሳያስ አማራዎች በስሙ እየነገዱበት ያለው ትክክለኛ የአማራ ህዝብ ነው። እዚህ ላይ የአማራ ህዝብ የፖለቲካ ጥቅም ውሃ ከበላው ቆይተዋል ማለት ነው። የብልጽግናው ሹምሽረትም እነዚህ አሰላለፎች ተቃርኖ ውስጥ ያስገባ ነው ይላሉ ለጉዳዩ ቅርበት ያላቸው ተንታኞች። ምርጫው የለውጥ አራማጆች የቲም ለማ ፊት አውራሪዎች የነበሩት እነ ገዱ አንዳርጋቸውን የመሳሰሉ ቱባ የአማራ ባለስልጣናት አለማካተቱና እነ ደመቀ መኮንን የመሳሰሉት የምክትል ደንበኞችን ደግሞ ሹመት መስጠቱ የክፍፍል ምልክቱ መሆኑ ሊያሳይ የሚችል ነው። በዚህም አብዛኞቹ የአማራ ልሂቃኖች አቶ ገዱ ተንሸራተው አስበሉን ሲሉ፣ አቶ ደመቀ መኮንንን ደግሞ እንደተለመደው ተላላኪ ሊያደርገን ነው በሚል ይወቅሳሉ። ከዚህ ውጭ ያሉት እና ሚዛናዊ የሆነ የፖለቲካ አመለካከት ያላቸው የአማራ ተወላጆች የአብይም አማራ ቢመረጥ የኢሳያስም አማራ ቢመረጥ ለአማራ ሕዝብ የሚፈይደው አንዳችም ነገር የለም ነው የሚሉት። እዚህ ላይ ደግሞ በአንዳንድ የአማራ ተወላጆች ሹመት የኤርትራው ንጉሥ አቶ ኢሳያስ ደስተኛ አይደሉም መባሉ በአማራ ልሂቃኖች መካከል ለአብይና ለኢሳያስ ተላላኪ መቀራመት መኖርን የሚያሳይ ነው የሚሉም አልጠፉም። የሆነው ሆኖ የምርጫው ዓላማ አብይ አህመድ የራሱን የስልጣን ኔትወርክ የገነባበት፣ ታዛዥና ፈንጋጭ ተለይቶ የተመረጠበት እንደሆነ ለመገመት አያስቸግርም። ከሶማሊያ ክልል አቶ ደመቀ ጎን ሁለተኛ ምክትል ሊቀመንበር ሆኖ መመረጡ አብይ አህመድ እያስቸገራቸው ያለ ሌላ ምክትል ሊቀመንበር ላይ አለቃ እንደመደቡ ተደርጎ እንደሚወሰድ ነው የሚነገረው። ስታሊንን የመሳሰሉ ብዙ ተንኮለኞች መሪዎች እንደሚያደርጉት ከበታች እርከን ላይ የሚገኝ አመራር አቻ የሚሆን ሌላ አቻ መመደቡ ምክትሎችን እርስ በርስ እየተጠባበቁ እንዲናቆሩና ወደ ላይ እንዳይመለከቱ ያስችላል ተብሎ ይታመናል። የምርጫው የስልጣን መቀራመት ድላው ያረፈበት የአማራ ፖለቲከኞች መሆኑ ደግሞ ወትሮም በፓርቲው ውስጥ የነበረ ሽኩቻ በአህዳውያኑ ይመራ እንደነበር የሚያሳይ ነው። ጠቅላይ ሚኒስትሩ የትግራይ ጦርነት በሰላማዊ መንገድ እንዳይፈቱ ለድርድርም ለምክክርም አስቸግረዋል የሚባሉት የአማራ ፖለቲከኞች የቅርምት ዱላ ያረፈባቸው መሆናቸውን ለመረዳት ከፓርቲው የስልጣን እርከን ላይ ደብዛቸው የጠፉ በርካታ ስመጥር የአማራ ፖለቲከኞች መኖራቸው ማወቁ በቂ ነው ይባላል። በዚህም የኔትወርክ ግንባታ የአማራ ልሂቃኖች ተገፋን ማለታቸው በአንድ በኩል ተስፋፊ የአማራ ፖለቲከኞችን ዘወር ለማድረግ የተሰራ ስራ እንዳለ የሚናገር ምርጫ ነው። በሌላ በኩል በምርጫው የነበረው የኔትወርክ ግንባታ ዓላማው ከትግራይ ጋር እየተደረገ ነው ስለሚባለው ድርድር እንቅፋት የሆኑ ኃይሎችን ለማስወገድ ያስቻለ እንደሆነ የሚያምኑም ብዙዎች ናቸው። እዚህ ላይ የሻዕቢያ ፖለቲከኞች በምርጫው ውጤት ደስተኛ ለመሆናቸው ደግሞ ጠቅላይ ሚኒስትሩ በህቡዕ እየተንቀሳቀሰ ያስቸገራቸውን የኢሳያስ ኔትወርክም በአንድ ላይ ለመበጣጠስ ምርጫውን ሳይጠቀሙበት እንዳልቀረ ይታመናል። በዚህም ተባለ በዚያ የጉባኤው ምርጫ አብይ አህመድ ለራሱ ጉባኤ የጠራበት፣ ራሱን ጠቁሞ ራሱን የመረጠበትና የራሱን የስልጣን ኔትወርክ የገነባበት ምርጫ መሆኑን መውሰድ ይቻላል። ስለተከታተላችሁን እናመሰግናለን። ጤና ይስጥልን።
ንሰቦ ቤተይ ክኢላ ዘሕለፈት ሕማቕ።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር